والصلاة والسلام على رسول الله وعلى آله وأصحابه ومن والاه بعد። ሸርሕ አልዐቂደቱል ዋሲጥያ የሚለውን ኪታብ ደርስ ነው የምንመለከተው ዛሬ። ርዕሳችን الإيمان بالقدر وبيان ما يتضمنه ይላል። الإيمان بالقدر በቀደር ስለ ማመን፣ وبيان ማብራሪያ፣ ما يتضمنه ቀደር በቀደር ማመን አለብን ስንል በውስጡ የሚያካትታቸው ነገሮችንም የሚያብራራ ርዕስ ነው። وتؤمن الفرقة الناجية፣ الفرقة الناجية ታምናለች። الفرقة الناجية ማለት أهل السنة والجماعة ነቢያችን صلى الله عليه وسلم የሁዳዎች 71 ቦታ ተከፋፍለዋል፣ ነሳራዎች 72 ቦታ ተከፋፍለዋል። የኔ ኡመት ደግሞ 73 ቦታ ይከፋፈላሉ። ሁሉም የእሳት ነው አንዷ ስትቀር አሉ። በዛች አንዷ የምትድን አልፊርቃ አናጂያ የምትድነዋ የተባለው ያ ነው። ማነች እሷ ሲባሉ ሁም መን ካኑ ዐላ ሚስሊ ማ አና ዐለይሂ ልየውም ወአስሓቢ፣ እነሱ ማለት ዛሬ እኔና ሰሓቦቼ ባለንበት አይነት እምነት እና ተግባር ላይ የሚቆዩ የሚኖሩ እስከ የውመል ቂያማ ድረስ ፍርቀቱ ናጂያ ይባላል። ፍርቃ ማለት ያው ጀማዓ ቡድን፣ ናጂያ ማለት የሚድኑ ከቅጣት ከጀሃነም የምትድነዋ ለማለት ነው። እና እቺ ፍርቀቱ ናጂያ የምትባለው ያው ቁርአንና ሐዲስን የምትከተል በዛ የምትመራ ነች። አህሉ ሱነቲ ወልጀማዓ ለበቅንፍ አልፍርቀቱ ናጂያ ማለት አህሉ ሱና ወልጀማዓ ማለት ነው። ታምናለች ቢልቀደሪ በቀደር ኸይሪሂ ወሸሪሂ፣ ኸይርም ይሁን ሸሩ ሁሉም ነገር ከአንድ አላህ ስብሓነሁ ወተዓላ በመሆኑ ያምናሉ ነው። ወልኢማኑ ቢልቀደሪ በቀደር ማመን ዐላ ደረጀተይኒ ሁለት ደረጃ አለው። ኩሉ ደረጀቲን ተተደመኑ ሸይአይን እያንዳንዱ ደረጃ በውስጡ ሁለት ነገሮችን ይይዛል። አሸርሕ አልቀደር ቀደር የሚለው ቃል መስደሩ ቀደርቱ ሸይአ ኢዛ አሐጥቱ ቢምቅዳሪሂ ወይም አንድን ነገር ለካሁት፣ ወሰንኩት፣ ገደብኩት ሲባል ቀደርት ይባላል። አሸይ አንድ ነገር ኢዛ አሐጥተ ቢምቅዳሪሂ መጠኑን ጠቅለል ያለ ኢሓጣ አሐጥተ ማለት አጠቃለ ስታውቅ ቢምቅዳሪሂ በልኩ size ይሁን ኪሎ ይሁን ቁጥር ይሁን መጠን ያን ልኩን በደንብ ስታውቀው ቀደርቱ ትባላል ትላለህ። والمراد ይሄ ቋንቋዊ ትርጉሙ ነው። والمراد به هنا እዚህ ጋር ግን እንደ ዓቂዳ ርዕስ ቀደር ሲባል ለማለት የተፈለገው تعلق علم الله بالكائنات የአላህ ስብሓነሁ ወተዓላ እውቀት ያለ መሆኑ የተያያዘ መሆኑ ቢልካኢናቲ በእውን በሆኑ ነገራቶች ሁሉ ወኢራደቲሂ እነዛንም አላህ የሻቸው መሆኑ ለሃ እነዛ ዓለም ላይ ያሉ ዓለም ስንል እኛ የምናውቀው አካባቢ ብቻ ሳይሆን እኛ ማናውቀውም ጭምር አላህ የሚያውቀው ስለዛ ሁሉ አላህ የሚያውቀው መሆኑን ያንንም አላህ የሻው በሱ ፍላጎት የሆነ መሆኑን አዘለን ማለት ድሮ ድሮ ማለት ምንድነው? መነሻ የሌለው ማለት ነው። ከኛ በፊት ሆኖ መነሻ የሌለው ቀብለ ውጁዲሃ እነዚህ ዓለም የሚባለው ነገርና ዓለም ውስጥ ያሉት ነገራት በሙሉ ከመፈጠራቸው በፊት ቀብለ ውጁዲሃ ከመገኘቱ በፊት ቀድሞውኑ አላህ ስለነዚህ ነገሮች የሚያውቅ መሆኑን ማመን ነው ቀደር በቀደር ማመን ማለት ነው። ፈላ ሐዲሰ ግኝት የለም ኢላ ወቀድ ቀደረሁ አላህ፣ አላህ ያን ግኝት እሱ የቀደረው ቢሆን እንጂ፣ ማለት ከመፈጠሩ በፊት በአዘል ያን ነገር አላህ ያወቀው የሻው የፈለገው ቢሆን እንጂ። አይ ማለትም ሰበቀ ዒልሙሁ ብሂ፣ በዚህ ጉዳይ የአላህ እውቀት ቀድሟል። ወተዓለቀት ብሂ ኢራደቱሁ፣ በዚህ ነገር የአላህ ፍላጎት ቀድሞት ተያይዟል። ወልኢማኑ ቢልቀደሪ፣ በቀደር በዚህ አሁን በጠቀስነው የቀደር እምነት አምኖ መቀበል ሁወ አሐዱ አርካን ልኢማን ሲታ፣ ከስድስቱ የኢማን ማዕዘናት አርካኖች ውስጥ አንዱ ነው። እሱም ወሁወ አልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ በማለት የተገለጸው በቀደር ማመን በጥሩም በመጥፎም ሁሉም ከአላህ ነው። ወፊ ቀውል ሸይኽ ረሒመሁላህ እብኑ ተይሚያ ረሒመሁላህ መትኑ ላይ ብሎ ባለው ወቱእሚኑ ልፍርቀቱ ናጂየቱ አህሉ ሱነቲ ወልጀማዓ ቢልቀደሪ ኸይሪሂ ወሸሪሂ ብሎ ያለው ኢሻረቱን እያመላከተ ነው። ኢላ አነ መን ለም ዩእሚን ቢልቀደሪ፣ በቀደር የማያምን ሰው ፈለይሰ ምን አህል ሱነቲ ወልጀማዓ፣ ከአህለ ሱና ወልጀማዓ አይደለም፣ ከፍርቀቱ ናጂያም አይደለም። ወሃዛ ሁወ ሙቅተዳ ንሱስ አለመሆኑ የቁርአንና የሐዲስ ማስረጃዎች የሚያሳዩት ይህኑ ነው። ቀደርን የማይቀበል ሰው ከአህለ ሱና ወልጀማዓ ከፍርቀቱ ናጂያ አለመሆኑን ነው የሚያሳዩት የቁርአን የሐዲስ ንሱሶች ማስረጃዎች። ለምሳሌ ከማ ፊ ሐዲስ ጅብሪል፣ የጅብሪል ዓለይሂ ሰላምን ሐዲስ ይመስል ይላል። የጅብሪል ሐዲስ ተብሎ ቢታወቅ አንድ ሐዲስ አለ። የጅብሪል ሐዲስ የተባለበት ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ሲጠይቃቸው እሳቸው ሲመልሱ፣ እሱ ሲጠይቅ እሳቸው ሲመልሱ፣ እሱ ሲጠይቅ እሳቸው ሲመልሱ፣ በዚህ መልኩ የተነገረ የተዘገበ ሐዲስ ስለሆነ ሐዲሱ ጅብሪል የጅብሪል ሐዲስ ይባላል። ምክንያቱ ይህ ነው። እዚህ ጋር አንድ ገጠመኝ ላንሳላችሁ። አንዱ ስልክ ደውሎ ይሄ ነሲሃ ቲቪ የሚባለው የአህባሾች ቲቪ ነው አይደል? እኔ ባለቤትን አትመልከች ብዬ የከለከልኳት እምቢ ብለኛለች። የአህባሾችን ጣቢያ ነው የምትከታተለው። ምን ትላለህ? እንደው አስቸግረኛለች አለ። ምንድነው ምክንያትህ? ምን አየህ ነሲሃ ውስጥ አልኩት። የጅብሪል ሐዲስ እያለ ይጽፋል፣ ጽሁፍ አለ። ርዕሱ የፕሮግራሙ ርዕስ የጅብሪል ሐዲስ ነው። አህባሾች አይደል እንደ ቁርአኑን የጅብሪል ንግግር ነው የሚሉት? አላህ አይደለም የተናገረው ጅብሪል የተናገረው የሚሉት፣ የአላህን ቃል ማይቀበሉት ይሄ እነሱ አይደል የነሱ ርዕስ አይደል ብለዋል። ጥያቄው ለኔ ትምህርት ሰጠኝ። ከጥያቄው ትምህርት ወሰድኩበት። ሐዲሱ ጅብሪል የሚለው ነገር በዑለማዎች መሃል የታወቀ ነው፣ ምን ለማለት እንደሚፈለግበት በጠለበተል ዕልም ዘንድ ይታወቃል። ሐዲሱ ጅብሪል ከተባለ ምን ለማለት እንደተፈለገ ግን አዋሙ ዘንድ ማህበረሰቡ ዘንድ ግን የጅብሪል ሐዲስ ሲባል ጅብሪል የተናገረው የአላህ ያልሆነ ወይም የነብዩ ያልሆነ የጅብሪል ንግግር ቀጥታው ቃሉ ያን ነው የሚያስይዘው። እና ከዚህ ምን ተረዳው? ሌላ አንድ አሰር አለ። ምን ይላል? ሐዲሱ الناس على قدر عقولهم አቱሒቡነ አን ዩከዘበ አላህ ወረሱሉሁ የሚል፣ ሰውን ስታናግሩ እንደ እውቀቱ መጠን አናግሩት። ከእውቀቱ በላይ ካናገራችሁት ያ ሰው አላህን ያስዋሻል፣ ነብዩንም ያስዋሻል። ለዛ ደግሞ ምክንያቱ እናንተ ናችሁ፣ ያለ አቅሙ ስላቀረባችሁለት ይላል። እና ለሚዲያ የሚቀርቡ መልእክቶች ሁሉን ሰው አይደለም የሚያስተካክሉት፣ የሚያበላሹትም ሰው አለ ማለት ነው። በምን? ከአቅሙ በላይ በመሆኑ፣ የማያውቀው የማይረዳው ነገር በመሆኑ፣ እሱ ከሚያውቀው ጋር ነው እያመዛዘነ። አሁን የሰውዬ አህባሾች ቁርአንን የአላህ ቃል አይደለም የጅብሪል ነው ይላሉ የሚለውን ነገር ቀልቡ ውስጥ ቀድሞ ሰምቷል። ይህም በሰማበት ጭንቅላት የጅብሪል ሐዲስ የሚለውን ሲሰማ ኦ በቃ ይህ ሰው የአህባሽ ነው፣ ይህ ቻናል የአህባሽ ነው ብሎ ነው ወደ መደምደም የሄደውና በዚሁ አጋጣሚ ለህዝብ አንድን ነገር ሲቀርብ ተብራርቶ መቅረብ አለበት። በደረሳ መሃል ከሆነ ችግር የለም፣ የትም አይሄድም። ደረሳ ካልገባውም ይጠይቃል፣ ውሎ አድሮም ሊገባው ይችላል። ግን አንዴ ሰምቶ ብቻ የሚሄድ ሰው አለ እና ብዥታ ይፈጥርበታል። እና ግልጽ ማድረግ፣ ማብራራት፣ ማስረዳት ወሳኝ ነው የሚለውን ነገር ተረድቻለሁ ከዚህ ሰው ጥያቄ። እና አሁን እዚህ ኪታብ ላይ كما في حديث جبريل በጅብሪል ሐዲስ እንደተነገረው ብሎ ሲል የጅብሪል ሐዲስ ማለት የዑለማዎች ለዛ ለነቢዩ አስተምሮት ስም እንዲሆን መግቢያቢያ እስጥላህ ሆኖ የቀረበ እንጂ ነብዩም የጅብሪል ሐዲስ አላሉትም፣ ጅብሪልም የኔ ሐዲስ አላለውም። ግን ዑለማዎቹ ሙሐዲሶቹ የጋራ ስምምነት እስጥላህ ሆኖ የጅብሪል ሐዲስ ተብሏል። ና ሰአለ ነቢይ ሰለላሁ ዐለይሂ ወሰለም፣ ጅብሪል የአላህ መልእክተኛ ጠየቃቸው። عن الإيمان ስለ ኢማን፣ أخبرني عن الإيمان ስለ ኢማን ንገረኝ ብሎ ጠየቃቸው። فقال ብለው አሉት፣ الإيمان ኢማን ብሎ ማለት أن تؤمن بالله በአላህ ልታምን ነው፣ በመኖሩ፣ በተመላኪነቱ፣ በፈጣሪነቱ፣ በአስተዳዳሪ፣ በተቆጣጣሪነቱ፣ የራሱ የሆኑ ስሞችና ባህሪያቶች ያሉት በመሆኑ ልታምን ነው። ወመላኢከቲሂ መላኢካዎች እንዳሉት ልታምን ነው። አላህ መላኢካዎች አሉት ብለህ ልታምን ነው። በመላኢካዎች ማመን ነው ተብሎ ብዙ ጊዜ የሚነገረው። ይህ በመላኢካዎች ማመን ተብሎ የሚነገረው ነገር አሁንም ብዥታ ሊፈጥር ይችላል። በመላኢካዎች ሳይሆን ወመላኢከቲሂ ደሚር አለች ሂ የምትለዋ ለአላህ መላኢካዎች አሉት ብሎ ማመን ነው። በመላእክቶቹ፣ በአላህ መላእክቶች፣ ለአላህ መላእክቶች አሉት ብሎ ማመን ማለት ነው። እነዚህ መላኢካዎች ከሰው ያልሆኑ፣ ከጅንም ያልሆኑ፣ ከኑር የተፈጠሩ፣ አላህ ያዘዛቸውን በሙሉ የሚፈጽሙ፣ አላህን ማያምፁ፣ የራሳቸውን የስራ ዘርፍ ድርሻ ያላቸው ናቸው። ወኩቱቢሂ በአላህ መጽሐፍቶች ማመን። ሂ የምትለው አላህ ደሚሩ አላህ ነው የሚያሳየው። ለአላህ መጽሐፍቶች እንዳሉት ማመን። መጽሐፍቶች ሲባል ብዙ ናቸው፣ ጀምዕ ነው፣ ብዙ ናቸው። በቁርአን ውስጥ ስማቸው የተነገረን ወደ አራት ወይም አምስት ይሆናሉ። አንደኛው ተውራት ለሙሳ፣ እንጂል ለዒሳ፣ ዘቡር ለዳውድ፣ ፉርቃን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይም ቁርአን። ሌላ ማለት ሱሑፍ ኢብራሂም ወሙሳ፣ ለኢብራሂምና ለሙሳ በሱሑፍ እንደ መጣጥፍ የተሰጣቸዋል። እነዚህ ብቻ ናቸው ማለት አይደለም። ለእኛ ስማቸው ያልተነገሩ ሌሎችም ብዙ መጽሐፍቶች ወርደዋሉ ነው። እነዚህም በስም እንጠቅሰን እናምናለን። ግን በስም ሳንጠቅስ ለተለያዩ ነቢያቶች አላህ መጽሐፍትን እንዳወረደ እናምናለን ነው። ወሩሱሊሂ ለአላህ መልእክተኞች አሉት ከሰው ዘር የሆኑ። ሩሱል የሚለው ቃል መልአክ ከሚለው ቃል ጋር ተመሳሳይ ሊሆንለት ስለሚችል ሩሱል የሚለው ሲተረጎም የሰው ዘር የሆኑ፣ ከሰው የሆኑ፣ በኒ አደም የሆኑ መልእክተኞች አሉ። እነዚህ በአላህ ምርጫ የተመረጡ ናቸው። በራሳቸው ፍላጎት አይደለም ሩሱሎች የሚመረጡት። እኔ ረሱል መሆን አለብኝ ስላሉ አይደለም የሚሆኑት። አላህ መርጧቸው ነው። ረሱል እንዲሆን አላህ ይመርጣቸዋል። ከዛን ረሱል ይሆናሉ። የአላህን መልእክት ከአላህ ሰምተው ለሰው ዘር ያስተላልፋሉ። እና እነዚህ መልእክተኞች ለየት የሚያደርጋቸው አላህ ተናገር ያላቸውን በሙሉ ይናገራሉ። አላህ ተናገር ያላቸው መደበቅ አይችሉም፣ አይደብቁም። ታማኝ ናቸው፣ ማዕሱም ናቸው። የልብ ወለዳቸው የሚናገሩ የመሰላቸውን የሚናገሩ አይደሉም ነው እና ከአላህ የተመረጡ ታማኝ መልእክተኞች ናቸው። ወሩሱሊሂ ወልየውሚል አኺር በመጨረሻው ቀን ማመን። የመጨረሻ ቀን ማለት የቅያማ ዕለት፣ እቺ ዓለም የምትጠፋበት ዕለት ማለት ነው። አላህ በቁርአን እንደተናገረው ምንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ ከአፈር ፈጠርኳችሁ ወደ አፈርም እመልሳችኋለሁ ከአፈርም መልሼ እቀሰቅሳችኋለሁ ይላል። የመጨረሻ ቀን የሚባለው መሞት ነው። መሞት ነው። ከሞት በኋላ ለምሳሌ አሁን እኛ አልሞትንም፣ አሁን አለን። ከኛ በፊት ግን የነበሩ የሞቱ ሰዎች አሉ። እነዚያ ሰዎች ቅያማቸው ቆመዋል። የነሱ ቅያማ ቆመዋል። አሁን በህይወት ያሉ ሰዎች ግን ቅያማችን አልቆመም። ወይ በሞት ሊሆን ይችላል፣ ከኛ በፊት ሰዎች እንደሞቱት በመሞት ሊሆን ይችላል የኛ ቅያማ የሚቆመው፣ ወይም ደግሞ ትልቁ ቅያማ በመቆም በዛው ሊሆን ይችላል። ግን ትልቁ ቅያማ የሚቆምበት ጊዜ ሸረኞች፣ መጥፎ ክፉ ሰዎች ብቻ ላይ የሚቆም ስለሚሆን በዛን ጊዜ አላህ አያድርሰን ነው የሚባለው። ለቅያማ መቆም መድረስ ማለት ክፉ ሸረኛ ከሃዲ አላህን የካደ ሰው የመሆን ነገር ስለሆነ እና የቅያማ ቀን አለ ብሎ ማመን ማለት መሞቱ ብቻ መጥፋቱ ብቻ አይደለም። ሞቶ መቀስቀስ አለ። ተቀስቅሶ አላህ ፊት መቅረብ፣ ከአላህ ጋር መተሳሰብ፣ በሂሳቡ መሰረት የጀነት ወይም የጀሃነም መባል አለ ብሎ ማመን ነው። ወቱእሚነ ቢልቀደሪ በውሳኔ ልታምን ነው። ኸይሪሂ ወሸሪሂ ጥሩም መጥፎም ከአላህ ነው። ኸይሪሂ ወሸሪሂ አይ ቢልቀደሪ በጥሩም ቀደር በመጥፎም ቀደር ልታምን ነው። ማመን ማለት ነው? ከአላህ ነው። ቀድሞውኑ አላህ ያወቀው ነው፣ የፈለገው ነው፣ ለውሐል መሕፉዝ ላይ የጻፈው ነው። ተግባራዊ እንዲሆን የፈለገው የሻው እና የተገበረውም አላህ ነው ብሎ መቀበል ማለት ነው። ፈጀዐለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ያደረጉ አልኢማን ቢልቀደሪ በቀደር ማመንን ሳዲስ አርካን ልኢማን ከኢማን ማዕዘናቶች ውስጥ ስድስተኛውን እሱን ያደረጉት። ፈመን አንከረሁ በቀደር ማመንን የካደ ሰው ፈለይሰ ቢሙእሚኒን አማኝ አይባልም። ከነዚህ ከስድስቱ የኢማን መሰረቶች ውስጥ አንዱን የካደ ያስተባበለ ሰው አመነ አይባልም። ከማ ለም ዩእሚን ቢገይሪሂ በሌሎች የቀደር ነጥቦች እንዳላመነ ነው የሚቆጠረው። ምን አርካን ልኢማኒ ሌሎች የኢማን አርካኖችን እንዳልተቀበለ ነው የሚቆጠረው። ወቀውሊሂ ሸይኽ ልእስላም ኢብኑ ተይሚያ ረሒመሁላህ እንዲህ ማለቱ ይላል፣ ወልኢማኑ ቢልቀደሪ ዐላ ደረጀተይን በቀደር ማመን ሁለት ደረጃዎች አሉት። ኢለኽ እስከ መጨረሻ ያለው። ወዘከረ ሸይኹ ረሒመሁላህ ሁና እዚህ ጋር ሸይኽ ልእስላም ኢብኑ ተይሚያ ረሒመሁላህ ጠቀሰ አነ ልኢማነ ቢልቀደሪ የሽመሉ ዐላ አርበዕ መራቲበ በቀደር ማመን አራት ደረጃዎች አሉት። መራቲብ አራት step ኦች አሉት። هي إجمالا በጥቅሉ እነዚህ አራቶቹ كما يلي እንደሚከተለው እናያቸዋለን። ምን ማለት ነው? አንድ ሰው በቀደር አምኗል የሚባለው እነዚህን አራት የቀደር ደረጃዎችን አምኖ ሲቀበል ነው። አምኖ ሲቀበል ነው። አራቱ በዝርዝር መታወቅ አለባቸው ነው። አልኡላ አንደኛው ዒልሙላሂ አልአዘሊይ ቢኩል ሸይ አላህ የቆየ እውቀቱ፣ የአላህ የቆየ የድሮ እውቀቱ፣ አልአዘሊይ የድሮ የቆየው እውቀቱ፣ ያ እውቀት ቢኩል ሸይ በሁሉም ነገር ቀድሞውኑ አላህ ማወቁ ይህን መቀበል ነው። ወሚን ዛሊከ እዚህ ውስጥ ዕልሙሁ አላህ ማወቁ ነው። ቢአዕማል ልዒባዲ የባሪያዎቹን ስራ ያውቃል።
ቀብለ አን ያዕመሉሃ ባሪያዎቹ ያን ስራ ከመስራታቸው በፊት። ይህ ማለት ነው አላህ ስብሓነሁ ወተዓላ ምንም ነገር ከመፍጠሩ በፊት ምን ምን እንደሚፈጥር ቀድሞውኑ ያውቃል። ይህ የአላህ እውቀት ዒልሙላሂ አልሙሒጡ ቢኩሊ ሸይ፣ ሁሉን ነገር ያካተተ ያካበበ የሆነ እውቀቱ ይባላል። አላህ የፈጠረውን ነገር ብቻ ሳይሆን ያውቃል ብለን ምንለው ያልፈጠረውንም ነገር ያውቃል። ያ ያልፈጠረውን ነገር ቢፈጥረው ኖሮ ምን ሊሆን እንደሚችልም ያውቃል። አላህ የፈጠረው ነገር ምን እንደሆነ በዝርዝር እንደሚያውቀው ሁላ ያልፈጠረውም ነገር ቢፈጥረው ኖሮ ምን ሊሆን ይችል እንደነበረ አላህ ያውቃል። በቃ እኛ የሰው ልጆች በእውቀት ዙሪያ አእምሯችን ላይ ከሚመላለሱ ነጥቡ ነገራቶች የበለጠ የሚያውቅ ነው አላህ። በሌላ አባባል አላህ በቁርአን እንደገለጸው ወላ ቱሒጡነ ቢሂ ዒልማ፣ ስለ አላህ ሁሉን ነገር ማወቅ አትችሉም ብሏል አላህ። በቃ አላህ ያውቃል ሁሉን ነገር ያውቃል ከሚለው ውጪ ሌላ ማለት አንችልም ነው እንጂ የአላህ አዋቂነቱ በሰው ልጆች እውቀት ወይም አንደበት ወይም ግንዛቤ ሚለካ አይደለም። በዛ ሚለካ አይደለም። ከዛ የሰፋና ከፍ ያለ የበለጠ ነው። አሳኒየት ሁለተኛው ኪታበቱ ዛሊከ፣ ይህን ጽፎታል አላህ ምኑን? ባሪያዎቹ የሚሰሩትን ስራ በዚች ዓለም ላይ የሚፈጸመውን ነገር አላህ ጽፎታል። ፊ ለውሒል መሕፉዝ ጥብቅ በሆነው ሰሌዳ ወይም ለውሕ አላህ ጽፎታል። እዚች ዓለም ላይ የሚከሰተውን ነገር ወይም መጽሐፍ የፈለገውን ጽፏል ነው። እውቀቱን በሙሉ ጽፎታል ማለት አይደለም። መጽሐፍ የፈለገውን በዚች ዓለም ላይ እንዲከናወን የፈለገውን ጽፎታል። አሳሊሰት ሶስተኛው መሺአቱሁ የአላህ ፍላጎቱ ነው። ማለት አንድን ነገር አላህ ስለጻፈው ብቻ ይሆናል ማለት አይደለም። ከመሆኑ በፊት እንዲሆን ፍቃደኛ ነው አላህ። ለምሳሌ አንዳንድ ጊዜ መሐንዲሶች፣ ቤት የሚሰሩ መሐንዲሶች ቀድሞ የቤቱን ዲዛይን ያወጣሉ። ከዛን እውቅና ይሰጠዋል፣ ማህተም ይደረግበታል። ከዛ ወደ ለኮንትራክተሮች ይሰጣል፣ ወደ ተግባር ይገባል። አሁን ሲተገበር ሲገነባ ክፍተት ወይም ነውር ነገር ይታይበትና ምንድነው የሚባለው? ፕላኑ ይቀየር፣ ፕላኑ ይቀየር። አይ ባለበት ይለቅ፣ አይ በቃ መቀየር አይቻልም፣ አይቻልም፣ በቃ እንግዲህ ምን ይደረግ፣ ቢቀየር ጥሩ ነበር። ሳይፈቅዱ ሳይፈልጉ ወደ ተግባር ያወርዱታል። መቀየሩ ከብዷቸው ማለት ነው። ፖለቲከኞችንም ብንመለከት የሆነ ፖሊሲ ያጸድቃሉ ወይም የሆነ ህገ መንግስት ብለው ያጸድቃሉ። ከዛ ያ ያጸደቁት ነገር ወደ ተግባር ሲገባ እነሱኑ ይጨንቃቸዋል። ለነሱ ለራሳቸው መግቢያ መውጫ ያጣሉ፣ ጭንቅ ጥብብ ይላሉ። ሲተገብሩት ሳይፈቅዱት ሳይፈልጉት ህግ ስለሆነ ብቻ ብለው ይጓዙበታል ሳያምኑበት። ከዚህ ሌላ ነው ማለት ነው። አላህ ቀድሞ አወቀው፣ ያወቀውን ነገር ጻፈው፣ የጻፈውን ነገር ከመተግበሩ በፊት ፈቅዶ ነው። ስለ ጻፍኩት ብቻ ላድርገው ምን ይደረጋል፣ ባልጽፈው ኖሮ ነበር አንድ ጻፍኩኝ በቃ ብሎ የሚል አይደለም ነው። በውሳኔው የሚጸጸት አይደለም። የወሰነውን ነገር ሲተገብረው ፈቅዶ ወዶ ፈልጎ ነው የሚያደርገው። ፈቅዶ ነው የሚያደርገው ነው። ፈቅዶና ፈልጎ ነው የሚያደርገው። ይህ የሚባል መሺአቱ ሻሚላ ሁለገብ የሆነ ፍላጎቱ፣ ወቁድረቱሁ ታማ ሙሉ የሆነ ኃይሉ፣ ሊኩል ሓዲስን ለተከሰተ ክስተት በሙሉ ከአላህ ነው። ፈቃደኛነቱ ሙሉ ነው። አራቢየቱ አራተኛው ማለት ምንድነው? በድንገት የሚሆን ነገር የለም። ተገዶ አይደለም ያደርገው። ይሁን ስለተባለ በቃ ይሁን በሚል አይደለም። አራቢየቱ አራተኛው ኢጃዱላሂ የአላህ ማስገኘት፣ ሊኩል ልመኽሉቃት ፍጥረታትን በሙሉ እውን ማስገኘት ማለት እውን እንዲሆን ማድረግ። ወአነሁ ልኻሊቁ ወማ ሲዋሁ መኽሉቁ ፈጣሪ አላህ ነው፣ ከአላህ ውጭ ያለ ፍጡር ነው። ይሄ ማለት ምንድነው? ሆኖ መገኘቱ፣ ማንኛውም ነገር እውን ሆኖ መገኘቱ ከአላህ ነው። አላህ በቁርአኑ ይላል ወላሁ ኸለቀኩም ወማ ተዕመሉን፣ እናንተንም የፈጠረው አላህ ነው፣ እናንተም የምትሰሩትን ነገር የፈጠረው አላህ ነው ይላል። ስለዚህ ከአላህ ነው። ይህ ወሳኝ ነጥብ ነው። ለዚህ ነው ቀደረ አላህ የምንለው። እከሌት ወይም እከሌ ነው ያን ነገር ያደረጉት ብሎ ነው አይናችን የሚያየው። በቀደር ማመን ማለት ትልቁ ነጥብ እዚህ ጋር ነው። በአይንህ የምታየውን ነገር ተሻገር፣ ተሻግረህ አላህ ነው ቀደረ አላህ ብለህ ወደ አላህ መሄድ መቻል አለብህ። ኢማን ማለት ይሄ ነው፣ ገይብ ነው። አሁን ቀደር ገይብ ነው። በቀደር ማመን የሩቅ እምነት ነው። ለምን በአይን የሚታየው እከሌትና እከሌ ሲያደርጉ ነው ምና አይናችን የሚያየው። እምነታችን ደግሞ እነሱ አላህ ስለቀደረው እንጂ አላህ ባይቀደረው ኖሮ እነሱ ማድረግ አይችሉም ነው። ስለዚህ ከዛ ትሻገራል፣ መሻገር አለብህ። በምታየው መገደብ የለ። ይሄ ሰበብ ነው፣ ሰበብ ነው። ፈተን አላህ ሰበብን ለምን አደረገ? አላህ ሰበብን ለምን አደረገ? ሰበብማ ባይኖር ኖሮ ካፊር የሚባል ነገር አይኖርም ነበር። ሁሉም ነገር አላህ ቁጭ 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 ቢያደርገው ኖሮ ሁሉም ያምናል። በቃ በአላህ የሚክድ የሚሸወድ የኢማን ጥንካሬ እና ድክመት የሚባል ነገር አይኖርም። ሁሉም እኩል ይሆን ነበር። ነገር ግን አላህ ሰበብ አደረገ። ሰበብ ሲያደርግ ኢማን ያላቸው ሰዎች ሰበቡን ተሻግረው ወደ አላህ ይመለሳሉ። ኢማን የሌላቸው ወይም ኢማናቸው የደከመባቸው ሰዎች ከሰበቡ ጋር ተላትመው እዛው ይቀራሉ። ከሰበቡ ጋር ተላትመው እዛው ይቀራሉ። ስለዚህ የኢማን መፈተኛ ፈተና ነው ሰበብ እንጂ አላህ ያለ ሰበብ ማድረግ ይችላል። ማንኛውም ነገር እንደ ችሎታው ያለ ሰበብ የፈለገው ማድረግ ይችላል። ግን ሁሉ ነገር ያለ ሰበብ ቢያደርግ አላህ ካፊርና ሙእሚን የሚባል ነገር አይኖርም። በሰበብ ማድረጉ ካፊርና ሙእሚንን አስገኝተዋል ነው። هذا ይህ ይላል ሙጅመሉ ጥቅል ያለ መራቲቡል ቀደሪ የቀደር step ኦች በጥቅሉ ይሄ ነው። وإليك بيانها بالتفصيل እነዚህ የአራት የቀደር step ኦች ዘርዘር ባለ መልኩ እንደሚከተለው ቀርበዋል ይለናል። تفصيل مراتب القدر የቀደር step ኦችን በዝርዝር ስናይ الدرجة الأولى የመጀመሪያዋ ደረጃ وما تتضمنه እሷም በውስጧ ስለምትይዘው ነገር ስንመለከት فالدرجة الأولى የመጀመሪያይቷ የቀደር ደረጃ الإيمان ማመን ነው። بأن الله تعالى عليم አላህ አዋቂ ነው። አላህ አዋቂ ነው። ለአላህ እውቀት አለው። የአዋቂነት ባህሪ አለው። ስሙም አልዓሊም አዋቂው ይባላል። አልዓሊም አዋቂው ይባላል። ይህ ወሳኝ ነጥብ ነው። ብዙ ጊዜ ሰው ኢማኑ ወይ ጥንቃቄ ማያደርግ ሰው ይህን የአላህን ባህሪ ለፍጡራን ሲሰጥ ይታያል። እከሌ እኮ አዋቂ ነው፣ በቃ ምንም ማያውቀው ነገር የለም፣ ሁሉን ነገር ያውቃል ተብሎ ሰው መገለጽ የለበትም። ሁሉን ነገር ያውቃል የሚባል አላህ ብቻ ነው። አልዓሊም አላህ ብቻ ነው። ዓብዱል ዓሊም ሰው እስከ ስም ዓብዱ አልዓሊም፣ አልዓሊም ትልቅ የአላህ ስም ነው። ቢመል ኸልቅ ዓሚሉነ ሰዎች በሚሰሩት ነገር ያውቃል። ቢዕልሚህ ልቀዲም ያ እውቀቱ ደግሞ ወሳኝ ነጥብ፣ ያ እውቀቱ አልቀዲም የቀድሞ እውቀት ነው፣ የድሮ እውቀት ነው። መነሻ የሌለው የሆነ የድሮ እውቀት ነው የአላህ እውቀት። አንተ ካደረክ በኋላ ሰው ልጅ ስለ አንድ ነገር የሚያውቀው ያ ነገር ከተከሰተ በኋላ ነው። ወይም ከመከሰቱ በፊትም አወቀ ከተባለ ከዚህ ቀደም ባለው የማወቅ ልምድ ነው። በተግባር ባያቸው ነገሮች ልምድ ነው። ለምሳሌ እርጉዝ ሴት ሲያይ ትወልዳለች ብሎ ይላል። እቺ ሴት ትወልዳለች ይላል። በኋላ ወለደች። አንተ እንዳልከው ሆነ እኮ ወለደች ይባላል እንዴ? አይባልም። ይሄ እንደ አወቀ እንለዋለን። ይሄን ሰውዬ አወቀን፣ አንተ ትወልዳለች ብሎ ነበር ወለደች። እንዴት አንተ ያውቃልሳ አንለውም። ለምን? መውለዷ በልምድ ሰዎች ሁሉ በልምድ ስላዩ በማየትና በመስማት ስላወቁ አሁንም ስለ ወደፊቱ ይህን እውቀት ተንተርሰው ስለ ወደፊቱ ሊናገሩ ይችላሉ። ያዩትን ተንተርሰው ነው፣ ያወቁትን ነው። ከዛ ፊት መውለድ የሚባል ነገር ባልነበረበት ወቅት አንዲት ነፍሰ ጡር ሴት አንድ ሰው ቢያይ ሆዷ አበጠ ከማለት ውጪ ሌላ ነገር ማለት አይችልም። ሌላ ነገር መናገር አይችልም። ለምን? አያውቅምና። የአላህ እውቀት እንደዛ አይደለም ነው። ሰዎች አንድ ነገር ካደረጉ ከሆነ በኋላ የሚያውቅ ሳይሆን ከመሆኑ በፊት እንዴት እንደሚሆን የሚያውቅ የሆነ ጌታ ነው። አለዚ ሁወ መውሱፉን የአላህ የተገለጸበት ቢህ አዘለን ወአበዳ፣ አዘለን መነሻ የሌለው ድሮ ማለት ነው። ወአበደን መጨረሻ የሌለው ወደፊትም ማለት ነው። ወዕልሙ ጀሚዕ ወዓሊመ አላህ አውቋል ጀሚዕ አሕዋሊህም የሰው ልጆችን ሁኔታ በሙሉ የፍጥረታት የሰው ልጅ ብቻ አይደለም የፍጡራንን ሁኔታ በሙሉ ያውቃል። ሚነ ጣዓቲ ታዛዥነታቸውንም ለአላህ ታዛዥ እነማን ይሆናሉ? በምን በምን ታዛዥ ይሆናሉ? እነማን 100% ያምጻሉ? እነማን ደግሞ በከፊል ይታዘዛሉ፣ በከፊል ያምጻሉ? ቀድሞውኑ አላህ ያውቃል። ቀድሞውኑ ያውቃል። ወልመዓሲ በወንጀልም እነማን 100% ወንጀለኛ ናቸው፣ እነማን በከፊል ወንጀል በከፊል ኸይር ነገር ያደርጋሉ። ወልአርዛቂ በሰዎች ሲሳይ ማን ሀብታም ይሆናል፣ ማን ደሃ ይሆናል። ርዝቅ ሲባል ሀብት ሲባል አንጻራዊ ነው እንጂ የሀብት ጥግ የለውም፣ የሀብት መጨረሻ የለውም። አንጻራዊ ነው። እከሌ ማን ምን ያህል ሀብት ይኖረዋል የሚለውን አላህ ያውቃል። ወልአጃሊ መሞቻቸውን ቀን በየትኛው ቀን በየትኛው ሰዓት፣ ሰከንድ፣ ደቂቃ እንደሚሞት አላህ ያውቃል። ثم ይህ ሁሉ ያውቃል አላህ አዘለን ድሮ ማለት ነው። ከዚያን ከተበ አላሁ አላህ ጻፈ ፊ ለውሕ ልመሕፉዝ ይህን ነገር አላህ ለውሕ ልመሕፉዝ ላይ ጽፎታል። ፊ ለውሕ ልመሕፉዝ መቃዲር አልኸልቅ የፍጥረታትን ልክ ጻፈ፣ መጠን ጻፈ። በቃ አንድ ፍጡር ከተፈጠረበት ቀን ጀምሮ ፍጻሜው እስከሚያገኝበት ቀን ድረስ ስለሚያደርገው ነገር በሙሉ ጽፏል። አሁን እኔ የምናገረው ንግግር ከነቃላቱ ጭምር ዓለም ከመፈጠሯ ከ50,000 ዓመት በፊት አላህ የወሰነው ነው። አሁን እየሆነ ያለው አላህ የቀደረው ራሱ ነው እየተተገበረ ያለው። አንዲት ከዛፍ አንዲት ቅጠል ተበጥሳ መሬት ጠበትልም ቀድሞውኑ ዓለም ከመፈጠሩ ከ50,000 ዓመት በፊት እቺ ቅጠል በዚች ቦታ በዚች ሰዓት በዚች ቀን በዚች ሰከንድ አየር ላይ ናክል ቆይታ አድርጋ መሬት እችን ቦታ ትነካለች፣ በሙሉ ተጽፏል። እኛ የምንራመዳት እርምጃ እያንዳንዷ ተጽፋለች። የምንረግጣት መሬት የት የት ቦታ ላይ እንደምናሳርፍ እግራችንን በሙሉ ተጽፏል። በዚች ዓለም ላይ አንዲትም ነገር በአጋጣሚ በድንገት የምትከሰት ነገር የለችም። ሁሉም ነገር በዝርዝር በዝርዝር ከሚለው በበለጠ ዝርዝር ተወስኗል። አሁን እኛ የምናውቀው ነገር ውስን ነው። ይህን እንኳን ስንረዳ ወይም ስናስረዳ አቅማችን ውስን ነው። የአላህ ግን የቀደር ሁኔታ ከዚህ በጣም የጠለቀ ነው። በጣም የጠለቀ ነው። በአይናችን የማናያቸው ድምፃችን የማንሰማቸው ብዙ ፍጥረታት አሉ። ውስብስብ የሆኑ በሰው ልጅ እይታ ሲታዩ እነዛን ሁሉ አላህ ልቅም አድርጎ በፕሮግራም የፈጠረ የወሰነ ያወቀ ሁሉ ነገር ያወቀ ነው አላህ። እና በለውሐል መሕፉዝ የፍጥረታትን ሁሉ ጽፏል። ፈአወሉ ማ ኸለቀ አላሁ አልቀለም፣ መጀመሪያ አላህ የፈጠረው ቀለምን ነው። ቃለ ለሁ እክቱብ፣ ከዛን ለቀለሙ ብሎ አለው ጻፍ አለው። አላህ ስብሐነሁ ወተዓላ ወኸለቅና ኩለ ሸይእ፣ ሁሉን ነገር የፈጠርነው ከውሃ ነው። ሁሉን ነገር የፈጠርነው ከውሃ ነው ይላል አላህ። የሚፈጠር ነገር የተፈጠረው ከውሃ ነው። ግን ከዛ ፊት ቀለም አለ፣ ቀለም ተፈጥሯል። ምንም ነገር መፈጠር ከመጀመሩ በፊት ቀለም ተፈጥሮ ጻፍ ተብሏል። ቃለ له اكتب፣ ቃለ ማ አክቱብ፣ ቀለሙም ምን ልጻፍ አለ። ቃለ اكتب ما هو كائن إلى يوم القيامة፣ እስከ ቅያማ ዕለት ድረስ በዚች ዓለም ላይ ስለሚከሰት ነገር በሙሉ ጻፍ አለው ለውሐል መሕፉዝ ላይ ማለት። ስለዚህ ለውሐል መሕፉዝ ላይ ያለው የአላህ እውቀት ሁሉ ማለት አይደለም። እስከ የውመል ቂያማ ድረስ የሚሆነው ነገር ነው ለውሐል መሕፉዝ ላይ የተጻፈው። ፈማ አሳበ ልኢንሳነ፣ አንድ የሰው ልጅን ዱንያ ላይ የገጠመው ማንኛውም ነገር ለም የኩን ሊዩኽጢአሁ፣ ያ ነገር ሊስተው በፍጹም አይችልም ነበር። ይሄ ነው ትልቅ ኢማን። ቅድም እንዳልኩትም የሆነ ነገር ሲገጥምህ እንዲህ በመሆኑ እንዲህ ስለሆነ እንደዛ ስለሆነ እንዲህ ባይሆን ኖሮ እንደዚህ ቢሆን ኖሮ አትበል። በቃ ቁል ቀደረ አላህ ማ ሻ ፈዐል፣ አላህ ነው የቀደረው፣ አላህ ያለው ሆነ። ይህ ትልቅ የኢማን ነጥብ ነው። ሰበቦች ላትንጠልጠል፣ በሰበቦች ትምህርት ውሰድ፣ በሰበቦች ትምህርት ውሰድ እንጂ ሰበቦችን አታምልክ። በሰበቦች ላይ አትንጠልጠል። ሰበቦችን ትምህርት ወስደህባቸው ተውና ተዋቸውና ከዛ አድራጊው አላህ መሆኑን በኢማን እይታ ልታይ ይገባል። ወማ አኽጠአሁ፣ የሰውን ልጅ የሳተው ያመለጠው ነገር ለም የኩን ሊዩሲበሁ፣ በፍጹም ሊገጥመው አይችልም። በምንም መልኩ አላህ ሲቀድረው አይገጥምህም ብሎታል ወይ ይገጥምሃል ብሎታል። በቃ ይህን ማወቅ ትልቅ ኢማን ነው። ጀፈት አልአቅላም፣ በዚህን ጽፋ ቀለሚቷ ደርቃለች። ወጡየት ሱሑፍ፣ የተጻፈበትም መዝገብ ተጠቅልሏል። ከማ ቃለ አላሁ ተዓላ፣ አላህ ብሎ እንዳለው አለም ተዓለም፣ አላወክም እንዴ ይላል አላህ በቁርአን፣ አነ አላህ ያዕለሙ፣ አላህ የሚያውቅ መሆኑን፣ ማ ፊ ሰማኢ ወልአርድ፣ በሰማያት ያለውን በምድራት ያለውን አላህ ያውቃል። ኢነ ዛሊከ ፊ ኪታቢን፣ ይህ ነገር ደግሞ መጽሐፉ ላይ አለ፣ ለውሐል መሕፉዝ ማለት ነው። ኢነ ዛሊከ ዐለላህ የሲር፣ ይህን ማወቁ ደግሞ ለአላህ የሚካበድ አይደለም። አቤት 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 አላህ ይህን ሁሉ ያውቃል። ኧረ ጉድ! ይህ ምን አላት ከአላህ ለአላህ እጅግ ቀላሉ ነገር ነው። ይሄ እኛ እንደ ሰው ከብዶብን አይተን አላህ እናተልቅበታለን፣ አላህ እናወድስበታለን፣ አላህ እናጠራበታለን። ከአላህ አንጻር ግን በጣም ገርና ቀላል ተራ ነገር ነው ይላል አላህ። ወቃለ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወማ አሳበ ሚን ሙሲበቲን ማንኛውንም ሰው የሚገጥመው ሙሲባ የለም፣ ፊል አርድ ምድር ላይ፣ ወላ ፊ አንፉሲኩም በራሳችሁም በሕይወታችሁ ላይ ማንኛውም ሙሲባ አይገጥማችሁም፣ ኢላ ቢሆን እንጂ ፊ ኪታቢን ይህ የገጠማችሁ ሙሲባ እንደሚገጥማችሁ ቀድሞ ነው የተጻፈ ቢሆን እንጂ፣ ሚን ቀብሊ አን ነብረአሃ እችን ሙሲባ ከመፍጠራችን በፊት ከመከሰቷ በፊት ለውሐል መሕፉዝ ላይ ተጽፋለች። ኢነ ዛሊከ ዐለላህ የሲር ይህ ደግሞ ለአላህ በጣም ቀላልና ገር ነገር ነው ይላል አላህ። ይህ እንደ ኢማን ስንመለከተው ወሳኝ ነው። ሁልጊዜም ራሳችንን ለማረጋጋት የምንጠቀምበት ነው። ለስንፍና ግን አይሆንም። ስንፍናን አያስኬድም። አላህ ያለው ላይቀር ምን አስጨነቀኝ፣ አላህ የወሰነው ላይቀር ምን አደከመኝ፣ ምን አለፋኝ ለሚሉ ሰዎች አያገለግልም። ይሄ ለእነዚህ አያገለግልም። እነዚህ ሰዎች ሰነፎች ናቸው፣ ተወቃሾች ናቸው። ለምን አላህ የወሰነው ምን ይሁን በምን ታውቃለህ? አንተ በምን ታውቃለህ? አንተ የምታውቀው አላህም የወሰነው የቀደረው ሰበብ ላደረሰ ስኬትን መስጠት ነው። አላህ ስኬትን ከሰበብ ጋር አያይዞታል። ሰበብ ያደረሰ ስኬታማ ይሆናል፣ ለኸይርም ለሸርም። ልስረቅ ብሎ ፕሮግራም አውጥቶ አጥንቶ ተዘጋጅቶ ወደ ስርቆት የተሰማራን ይሳካለታል። ለምን? ሰበቡን አድርሷል። ሳያጠና ሳይዘጋጅ በድንገት ልስረቅ ብሎ ቢሄድ ይጋለጣል። ዝም ብለህ ቁጭ ባልክበት እከሌ ልስረቀው ብሎ እጁ ወደ ኪስህ ቢሰድ ይሆናል እንዴ? ይያዛል። ሰበቡን አላደረሰማ። አይደለም ለኸይር ነገር ሸር ነገር እንኳን ለመስራት የተነሳ ሰው ሰበቡን ካደረሰ ይሳካለታል፣ አላህ ካልቀደረው በስተቀር። ሁሉ ነገር ከሰበብ ጋር ነው አላህ የያዘው። ብዙ ጊዜ አሁን ምዕራባውያን ፈረንጅ ምን እንዲህ ሰበብ ስላደረሱ ነው እንጂ ሌላ አይደለም። አድራጊው አላህ ነው። ሰበብን እስከ መጨረሻው ይጠቀማሉ። አንድ ሰበብ ቢመክንባቸው ሌላ ሰበብ ይጠቀማሉ። ያም ሰበብ ሳይሳካ ቢቀር ሌላ ሰበብ ይፈልጋሉ። ቁጭ ብለው አላህ የቀደረው ላይቀር ምን አደከመኝ አይሉ። ለእንደዚህ አይነት ሰዎች ምንም ስኬት የለም። ዱንያም አይሳካላቸው፣ አኼራም አይሳካላቸው። ስለዚህ አማኝ የሆነ ሰው ሙእሚን የሆነ ሰው ሰበብ ሳያደርስ እጅ እግሩን አጣጥፎ አላህ የቀደረው አይቀርም ብሎ አይቀመጥም። ይህ በቀደር ማሾፍ ነው፣ በቀደር ማላገጥ ነው እንጂ በቀደር ማመን አይባልም ነው። እና ከሆነ በኋላ ነው ምናውቀው። ኸይርም ይሁን ከሆነ በኋላ፣ ሸርም ይሁን ከሆነ በኋላ ነው የምናውቀው አላህ የቀደረው መሆኑ። ከሆነ በኋላ ማወቃችን ደግሞ ለምን ይጠቅመናል? ኸይር ከሆነ አልሐምዱሊላህ እንላለን። ሸር ከሆነ ሰብር እናደርጋለን። ቀደረ አላህ ብለን ሰብር እናደርጋለን። የሰብርን አጅር እናገኛለን። ኸይር ከሆነ አልሐምዱሊላህ ብለን የምስጋና የማመስገን አጅር እናገኛለን። ወሀዘ ተቅዲሩ ይህ የአላህ ቀደር አታቢዑ ሊዕልሚሂ የአላህን እውቀት ተከታይ የሆነው ሱብሓነሁ የኩኑ ፊ መዋዲዕ በብዙ ቦታዎች ይከሰታል። ፊ መዋዲዕ ጁምለተን ወተፍሲላ በብዙ ቦታዎች በጥቅልም በዝርዝርም ይቀርባል እንደ ክታቡ። ፈቀድ ከተብ ማለት ውሳኔው አላህ መጽሐፉ ማለት ነው። የአላህ የመቀደር ውሳኔው አንዳንድ ቦታ ላይ በጥቅሉ ይወሰናል፣ በሌላ ቦታ በዝርዝር ይጻፋል። ያ ማለት ምንድን ነው? ፈቀድ ኩቲበ ፊ ለውሕ ልመሕፉዝ ማ ሻአ ፈቀድ ከተበ አላህ በእርግጥም ጽፏል ለውሐል መሕፉዝ ላይ የሻውን ብቻ፣ ሁሉን አይደለም። ቅድም እንዳልኳችሁ የፈቀደውን ብቻ ለውሐል መሕፉዝ ላይ ጽፏል። ወኢዛ ኸለቀ ጀሰደል ጀኒኒ ለምሳሌ የአንድ ጽንስን አካል አላህ ሲፈጥር ቀብለ ነፍኽ ሩሒ ፊህ በዛ የጽንስ አካል ላይ ነፍስ ከመዘራቷ በፊት በዓሰ ኢለይህ መለከን መላይካ አላህ ይልካል ወደዛ ጽንስ። ፈዩእመሩ ቢአርበዒ ከሊማትን ይህ መላይካ በአራት ነገር ይታዘዛል። ፈዩቃሉ ለሁ ይባላል ለመላይካው ኡክቱብ ርዝቀሁ ርዝቁን ጻፍ ይባላል። ወአጀለሁ ዕድሜውንም ጻፍ፣ ወዓመለሁ ስራውንም ጻፍ፣ ወሸቂዩን አው ሰዒድ የጀነት ነው ወይስ የጀሃነም ጻፍ ተብሎ መላይካው ይታዘዛል። አሁን ይሄ ጥቅል ጽሁፍ ነው፣ ዝርዝር አይደለም። ምንድነው ይሄ? በእድሜ እናት ማህፀን ላይ ያለን የሚጻፍ ጥቅል ጁምለተን የሚጻፍ ጽሁፍ ነው። ከዚህ በፊት ለውሐል መሕፉዝ ላይ ተጽፏል። አሁን ደግሞ ሌላ ጽሁፍ ነው ይሄኛው። እንደገና በየአመቱ ለይለተል ቀድር ላይ ይጻፋል። የአመቱ ዝርዝር ለይለተል ቀድር ላይ ይጻፋል። እንደገና ዝርዝር ለምሳሌ ሀብታም ነው ተብሎ ከተጻፈ ዝም ብሎ አይደለም ሀብታም እኮ ነው። ሀብቱ እንዴት እንደሚመጣ እንደገና በዝርዝር ይጻፋል። ከምን ስራ ወደ ምን ስራ እንደሚሸጋገር፣ ከስራ ወደ ስራ እንደሚሸጋገር፣ ከሀገር ወደ ሀገር ምን ያክል ብር መቼ ይከስራል፣ መቼ ያተርፋል፣ ዝርዝር ጽሁፍ አለ። ወነሕዊ ዛሊክ እንዲህ የመሳሰሉ። ፈሃዘ ተቅዲሩ ይህ ውሳኔ ቀድ ዩንኪሩሁ ጉላቱ ልቀደርያ ቀደርን የማይቀበሉ ቀደርን ባለመቀበል ድንበር ያለፉ ሰዎች አይቀበሉትም፣ ያስተባብላሉ። ቀዲመን ድሮ የነበሩት። ወሙንኪሩሁ አልየውመ ቀሊሉን በእብን ተይሚያ ነው በሱ ዘመን ይላል። በእኛ ዘመን ግን ቀደርን የሚያወግዙ ጥቂቶች ናቸው። በድሮ ጊዜ ግን ብዙ ነበሩ ይላል። ለዛሬ በዚህ ቃል ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።